የኢትዮጵያና የሶማሊያ ጉርብትና አሁንም አለየለትም። እባብ ለእባብ ይተያያል፣ ካብ ለካብ እንደሚባለው ሆኗል። የሶማሊያው ፕሬዚደንት ሐሰን ሼህ መሐመድ በተደጋጋሚ አዲስ አበባ መጥተዋል። ጠቅላይ ሚኒስትር አብይ አህመድ እኚህን ፕሬዚደንት ወንድሜ እያሉ ይጠሯቸዋል። እርሳቸው ግን በጎን ጦራቸውን ወደ ኢትዮጵያ ድንበር ያስጠጋሉ። ጠቅላይ ሚኒስትር አብይ አህመድ የአቡዳቢውን ፕሬዚደንት የሶማሊያውንም የኤርትራውንም ወንድሜ ሲሉ መጥራታቸው ይታወሳል። የዓለም ጤና ድርጅት ዳይሬክተር ቴድሮስ አድሃኖምን ወንድሜ ሲሉ ጠርተዋቸው ነበረም። ጠቅላይ ሚኒስትር አብይ አህመድ ወንድሜ ከሚሏቸው ሰዎች ጋር አለመግባባት ውስጥ ሲገቡ ይህ ጉዳይ መነጋገሪያ ይሆናል። በእርግጥ በዲፕሎማሲ አካሄድ ውጥረቱን ለማለዘብ እንደነዚህ ያሉ አቀራረቦች የተለመዱ ናቸው። የሶማሊያው ፕሬዚደንት በአልጀዚራና በመሳሰሉት ብዙሃን መገናኛዎች እየቀረቡ ኢትዮጵያን ሲያጥላሉ ተሰምተዋል። እርግጥ ይህ የሆነው የኢትዮጵያና የሶማሊያ ግንኙነት በዚህ በባህር በር አጀንዳ ዙሪያ ከባድ ውጥረት ውስጥ ገብቶ በነበረበት ሰሞን ነው። አሁን ያ ውጥረት የለም፣ ሙሉ ለሙሉ አክትሟል የሚባል ባይሆንም በሶማሊያ ወገን ግን ያለው ዥዋዥዌ በእጅጉ የሚያጠራጥር ሆኗል። የዲፕሎማሲ ዥዋዥዌም በጎን ደግሞ ወዳጅ ነን ብለው ሞቅዲሾና አዲስ አበባ ሲገባበዙ ይታያሉ። ወንድምነት ከየት እስከየት ድረስ ነው የሚል ጥያቄ ይነሳል። በአደባባይ የተለያዩ መድረኮች የሶማሊያ ፕሬዝደንትና የኢትዮጵያ ጠቅላይ ሚኒስትር እየታዩ እየታረቁ ይመስላሉ። እርቁ ግን እውነት አይመስልም። ለዛም ነው የሁለቱ ሀገራት ጉዳይ እባብ ለእባብ ይተያያል፣ ካብ ለካብ የሚባለው የሆነው ሲሉ አስተያየት ሰጪዎች ይናገራሉ። የሶማሊያ ጦር አሁንም ትንኮሳውን ገፍቶበታል። ጭራሽ ከኢትዮጵያ ግዛት አልወጣም ብሏል። ኢትዮጵያ ደግሞ ሽማግሌ በመላክ እየተማጸነች ነው። ከጦርነት ሰላምና ፍቅር ይሻላል እያለች ነው። ይህ ካልሆነ ከባድ የመልስ ምት ይጠብቃቸዋል የሚል ማስጠንቀቂያ ተሰምቷል። ሶማሊያ ግን አሻፈረኝ ብላለች። አዲስ አምባሳደር በተሾመ ማግስት ወታደራዊ ጠብ። ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዚደንት ወደ ቱርክ አቅንተው የሶማሊያ ሉዓላዊነት ለማክበር ተስማምተው እንደነበር ይታወሳል። ኢትዮጵያ ከሶማሌላንድ ጋር ያደረገችው የባህር በር መውጫ ስምምነት ጉዳይ ብዙ ውዝግብ ያስነሳ ነበረም። በአንድ ወር ውስጥ ኢትዮጵያና ሶማሌላንድ በዚህ ስምምነት ዙሪያ ወደ ተግባራዊ እንቅስቃሴ ይገባሉ በሚል በአንድ ሰሞን ተዘግቦ ነበረም። ሆኖም የወደቡም የባህር በሩም ጉዳይ ከግብ ሳይደርስ በአንካራና ሶማሊያ በእርቅ ኢትዮጵያ ጉዳዩን ለመደምደም ሞክራለች። ኢትዮጵያና ሶማሊያ በወደብ ጉዳይ መጣላታቸውን ተከትሎ ሶማሊያ የኢትዮጵያን አምባሳደር በ72 ሰዓታት ውስጥ እንዲወጡ ማዘዟ ይታወሳል። በትናንትናው ዕለት ደግሞ ኢትዮጵያ አዲስ አምባሳደር እንደሾመች ተዘግቧል። ኢትዮጵያ ከሶማሊያ ጋር የነበራት ዲፕሎማሲያዊ ግንኙነት ከተቀዛቀዘ ከ10 ወራት በኋላ አዲስ አምባሳደር ሾማለች። የሶማሊያ የውጭ ጉዳይ ዓለም አቀፍ ትብብር ሚኒስትር የሆኑት አብዲሰላም አብዲ አሊ በሞቅዲሾ በሚገኘው የሚኒስቴሩ መስሪያ ቤት ትናንት ሰኞ በሶማሊያ የኢትዮጵያ አምባሳደር ሆነው የተሾሙትን የሱሌማን ደደፎን የሹመት ደብዳቤ ተቀብለዋል። ሚኒስትሩ አዲስ የተሾሙትን አምባሳደር በመቀበል በሁለቱ ጎረቤት ሀገራት መካከል ያለውን የሁለትዮሽ ግንኙነት ማጠናከርና ትብብርን ማሳደግ አስፈላጊ መሆኑን አጽንኦት ሰጥተዋል። በሶማሊያ አዲስ የኢትዮጵያ አምባሳደር የተሾሙት በጥቅምት ወር 2017 ዓ.ም ሶማሊያ አንድ ኢትዮጵያዊ ዲፕሎማትን ከዲፕሎማሲያዊ ሚናቸው ጋር በማይጣጣም መልኩ ተሰማርተዋል ስትል ሀገሪቱን ለቀው እንዲወጡ ማዘዟን ተከትሎ በሁለቱ ሀገራት መካከል የነበረው ዲፕሎማሲያዊ ግንኙነት ከሻከረ በኋላ ነው። በወቅቱ በሞቅዲሾ በሚገኙ ኢትዮጵያ ኤምባሲ በአማካሪነት በመስራት ላይ የነበሩት አሊ መሐመድ በዲፕሎማሲያዊ ግንኙነት ላይ የተደረሰውን የቪየና ስምምነት የሚጥስ ተግባር ፈጽመዋል ስትል ሶማሊያ ወቀሳ አቅርባ ነበርም። ሀገሪቱንም በ72 ሰዓታት ውስጥ ለቀው እንዲወጡ ታዘው ነበርም። ይህ የዲፕሎማሲ መካረር እየረገበ ነው የሚያስብል ዜና በትናንትናው ዕለት ተሰምቷል። በሌላ በኩል የሶማሊያ ጦር ድንበር በመጣስ የኢትዮጵያን ግዛት መያዙ ተሰምቷል። ሶማሊያ እንዴት አስብቶ አራጅ እንደሆነች የሚያሳይ ነው እየተባለ ይገኛል። ሶማሊያ ኢትዮጵያን እንደ ጠላት በመመልከት እየተንቀሳቀሰች ነው። በጀርባ ከካይሮ ጋር የምታደርገው ምክክር አሁንም አስጊ ነው። በትምህርት ቤት ውስጥ ሳይቀር ጸረ ኢትዮጵያ እንቅስቃሴ እያደረገች ነው። ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት ለማድረግ ሙከራ ካደረገች በኋላ ሶማሊያ ያላትን የዲፕሎማሲ ተሰሚነት ተጠቅማ ጸረ ኢትዮጵያ አጀንዳዋን ስታራምድ ቆይታለች። ለዚህ ደግሞ ካይሮ አይዞህ ባይ ነበረች። ለአብነት ያህል የሶማሊያ በመማሪያ መጽሐፍቷ የኢትዮጵያን መሬት ወደ ራሷ ካርታ አካታ ስታሰምር ታይታለች። ሶማሊያ በመማሪያ መጽሐፍቶቿ ላይ የኢትዮጵያን ግዛቶች በራሷ ግዛት ስር ማካተቷ መሰማቱ በርካቶችን ያስቆጣ ነበረም። ከሶማሌላንዱ የወደብ ስምምነት በኋላ ሶማሊያ በቁጣ መልክ ኢትዮጵያን የህልውና ስጋቴ ናት በማለት በመማሪያ መጽሐፍቷ ላይ አስፍራ ተማሪዎችን እያስተማረችበት ነው። ለዚህም የመማሪያ መጽሐፍቷን እንደገና መከለሷን ኢንሳይድ አፍሪካ ዘግቧል። እርግጥ ይህ አነጋጋሪ ዘገባ የወጣው ከዓመት ገደማ በፊት ነው። ኢንሳይድ አፍሪካ በወቅቱ እንደዘገበው የሶማሊያ መንግስት ሶማሊያን ታዳጊዎችና ህጻናትን ኢትዮጵያ የህልውና ስጋትና የሶማሊያ ታሪካዊ ጠላት እንደሆነች እንዲያምኑ በትምህርት ቤቶች ልጆችን እያስተማረበት ነው። ይህንን ትርክት ለመደገፍ የሞቅዲሾ አስተዳደር ለመካከለኛና ሁለተኛ ደረጃ ተማሪዎች የታሪክና የጂኦግራፊ መማሪያ መጽሐፍትን ከልሷል። እነዚህ የተሻሻሉት የታሪክ መማሪያ መጽሐፍት በኢትዮጵያና ሶማሊያ መሀል ጥላቻና ቁርሾን የሚፈጥሩ ምዕራፎች የተካተቱባቸው ናቸው። በተጨማሪም የተሻሻለው የጂኦግራፊ መማሪያ መጽሐፍ የኢትዮጵያ መሬት በሶማሊያ ግዛት ውስጥ እንዲካተትና እንዲጠቀለል እያደረገ ነው። በሶማሊያ ግዛት ስር እንዲካተት የተደረገ ኢትዮጵያ መሬት አብዛኛው የሶማሌ ክልል ነው። ይህም የሶማሊያ ታዳጊ ትውልድ የሲያድ ባሬ የታላቋ ሶማሊያ ትርክት በውስጣቸው ለማስረጽ ታልሞ የተደረገ ሳይሆን አይቀርም ተብሏል። የኢትዮ ሶማሌ ጦርነት ተብሎ የሚታወቀው የኦጋዴን ጦርነት ከሶማሌ ዴሞክራቲክ ሪፐብሊክ ጋር በ1969 ዓ.ም ተጀምሮ የካቲት 26 1970 የተጠናቀቀ ነው። በመጀመሪያ በሶቪየት ህብረት ቀጥሎም በዩናይትድ ስቴትስ ድጋፍ ኢትዮጵያን የወረረው የሲያድ ባሬ ጦር የእናት ሀገር ጥሪ እያለ ከመላው ኢትዮጵያ ምድር በተሰባሰበ ጀግና ኢትዮጵያ የቁርጥ ቀን ልጅ ድባቅ ተመታም። ሲያድ ባሬ የካቲት 26 1970 የኢትዮጵያ ምድር ዘልቆ በመግባት የኢትዮጵያ ጦር በመልሶ ማጥቃት በአየርና በምድር ካራማራ ተራራ ላይ ከባድ ውጊያ አካሄደም። የሶማሊያን የአየር ክልል ጭምር ዘልቆ በመግባት የኢትዮጵያ የጦር ጀቶች ማሰስና ማደባየት ቻሉ። የሶማሊያ ብሔራዊ ጦር ሙሉ ለሙሉ በሚባል ደረጃ አደጋ ውስጥ ወደቀም። ተራሮች ሁሉ በምድር በካርቤልና በቢም ሮኬቶችና መካከለኛ ርቀት ተተኳሽ ሚሳኤሎች፣ ከሰማይ ደግሞ የአውሮፕላን ሮኬቶችና ቦምቦች ካራማራ ተራራ ላይ ዶፍ ወረደበት። ከምድር እስከ እሳተ ገሞራ የፈነዳበት መሰለም። ከዛ የኢትዮጵያ ጦር ጅግጅጋን ሙሉ ለሙሉ ተቆጣጠረም። ከ4 ቀናት በኋላ ሁናቴው ያስፈራው ሲያድ ባሬ የሶማሊያ ሰራዊት የኢትዮጵያ ምድር ሙሉ ለሙሉ ለቆ እንዲወጣ ጥሪ ያቀረበም። ኢትዮጵያውያንም በድል ተመለሱ። በጦርነቱ ኪዩባ፣ ደቡብ የመን፣ ምስራቅ ጀርመንን የመሳሰሉ ሀገራት ለኢትዮጵያ ከፍተኛ የጦር ድጋፍ አድርገዋል። ከ16,000 በላይ የኪዩባ ወታደሮች የታሪኩ ተካፋይ ናቸው። የሲያድ ባሬ መጨረሻ ቃልም በዚህ ዓለም ላይ ምንም ነገር ቋሚ አይደለም የሚል ነበረም። 21 ዓመታት ያስተዳደረው ሲያድ ባሬ ታላቋን የሶማሊያ ሪፐብሊክ ለመመስረት በሚል ድንበር አልፎ እስከ አዋሽ ድረስ ለመዝለቅ ነበር ምኞቱ። ይህም የጦርነት ነጋሪት ጎስሞ በሽንፈት እንዲደመደም አድርጎታል። ሰሞንኛው እንቅስቃሴ ምን ይመስላል? በሶማሊያ ጌዶ ክልል የሚገኘው የኢትዮጵያ ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለዳሃ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገሩን ቢቢሲ ዘግቧል። በለድሃ ቁልፍ የሶማሌ ድንበር ከተማ ስትሆን ኢትዮጵያና ኬንያን ታዋስናለች። የኢትዮጵያም ሰራዊት የሚገኝባት ናት። ባለፉት ሳምንታት የሶማሌ ከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደዋል። የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ከተማዋን ተቆጣጠረም። ከፍተኛ የኢትዮጵያ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስት ወታደሮች ከበለደሃ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የአገር ሽማግሌዎች ተናግረዋል። በሶማሊያ ፌዴራል መንግስት የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ሺምቢር በዶሎ የሚገኘው የኢትዮጵያ ሰራዊት በበለደሃ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተነገራቸው ገልጸዋል። የጌዶ አስተዳዳሪ አብዱላሂ አብዲ ጃማ ሺምቢር ከፌዴራሉ መንግስት ጋር በጥምረት የሚሰራ ሲሆን ከኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለዳሃ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። አሁን ተፈጠረ የተባለው ሁናቴ ያጋጠመው ሻክሮ የነበረው ኢትዮጵያና ሶማሊያ ግንኙነት እየተሻሻለ ኢትዮጵያ አዲስ አምባሳደር በሾመችበት ሰሞን ነው። ቢቢሲ በሀገር ሽማግሌዎቹና በኢትዮጵያ ሰራዊት አዛዦች መካከል ተደረገ ስለተባለው ስብሰባ ከገለልተኛ ወገን ማጣራት አልቻልሁም ብሏል። የጌዶ አስተዳዳሪ የሆኑት አብዱላሂ አብዲ ጃማ ውይይቱ መደረጉን ተናግረው ሽማግሌዎቹ አሉ፣ የከተማ ሰዎችም ናቸው፣ የምናውቃቸው ሰዎች ናቸው ብለዋል። አከል አድርገውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎች ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ፣ ሌሎች ወታደሮችም እየመጡ እንደሆነ እናውቃለን። አብዱራሺድ ጃነን በአካባቢው የሚገኘውን የሶማሌ መንግስት ጦር የሚመራው ሰው ስም ማለት ነው፣ እርሱም በስም ጠቅሰው ተናግረዋል ብለዋል። ከኢትዮጵያ ወታደሮች አዛዦች ጋር የተገናኙት የሀገር ሽማግሌዎች የተሰጠውን የ3 ቀናት ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበር የጌዶ አስተዳዳሪ ያስታውሳሉ። ሽማግሌዎቹ ተከፋፈሉ። ብዙዎቹ ግብፃውያንን አላየንም፣ አናውቃቸውም ብለው ነበርም። ሰውየውም ማለትም አብዲራሽድ ጃነን ወታደሮቹም የመንግስት ኃይላት ናቸው፣ በገዛ ሀገራቸው ነው ያሉት፣ ይውጡ የምትሉት እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ ሰጥተዋል። አስተዳዳሪው አከል አድርገውም በአካባቢው የተከሰተውን ሁናቴ ለሶማሊያ ማዕከላዊ መንግስት ማሳወቃቸውን ተናግረዋል።